የብልጽግና ፓርቲ በሀገሪቱ ታይቶ የማይታወቁና አጃይብ የሚያሰኙና የዓለምን ቀልብና ትኩረት የሳቡ ስራዎችን አከናውኗል። ከዚህም ባለፍ እጅግ የመከራና የፈተና ጊዜያቶችንም አሳልፏል። ይህ ሁሉ ጊዜ አልፎ ዛሬ ላይ በበርካታ ድሎች ታጅቦና ፈተናዎችን በትዕግስትና በብልሃት እየፈታ የመጀመሪያ የሆነውን የብልጽግና ፓርቲ አባላት ጉባኤ በጌዲዮ ዞን በደማቅ ሁኔታ እያከበረ ይገኛል።
ፓርቲያችን በዚህ በ3 ዓመት ውስጥ ከታችኛው እርከን ከትምህርት፣ ከግብርና፣ ከተለያዩ ነገሮች አንድ ላይ በመዋሀድ በሀገሪቷ የሚመጡትን ከዚህ ከእርሻ፣ ከትምህርት ቤት ከማስተማር የተለየ ለውጥ እንዳለ ነው እኔ እንደኔ የምረዳው።
ከማህበራዊ ዘርፍ አንጻር አንዱ የትምህርት ሴክተሩን መውሰድ ይቻላል። በትምህርት ሴክተር ላይ የተሰሩ ስራዎች አሉ። እስካሁን ፓርቲም ከመጣ በኋላ በትምህርት ዘርፍ ላይ የሚታዩ ደካማ ጎኖችን ለማሻሻል ፖሊሲዎችን እንደገና revise ከማድረግ ጀምሮ በርካታ ስራዎችን እየሰራ ይገኛል።
አባላቱ አያይዘውም ወደፊት ፓርቲው የሕዝቦችን ተጠቃሚነት እስከሚያረጋግጥና የዲሞክራሲ ጥያቄን እስኪመልስ ድረስ በማንኛውም መልኩ ድጋፍ እንደሚያደርጉ ተናግረዋል።
ለውጦች በአንድ ጊዜ የሚመጡ ነገሮች አይደሉም። ሂደትን ጠብቆ በሂደት ነው የሚደረሰው። በአንድ ጨረቃ ጀንበር የሚቀየሩ ነገሮች አይደሉም በማለት የተሳሳቱ አመለካከቶችን በሚመጡ ሰዓት አመለካከቶችን ከማስተካከል አንጻር እኔ እንደኔ እንደዚህ አይነት ተግባራቶችን እየሰራው መሆኑን ነው የሚያውቀው።
ቀጣይነት ያለው ስራ እንዲሰራ ከፓርቲው ጋር ትግል መደረግ አለባቸው ብሎ ያስቀመጣቸው point ኦች ላይ በጋራ በመስራት፣ አባላትን በማስተባበር፣ ህዝቡን በማነቃቃት፣ የህዝቡን ተነሳሽነት እንደገና motivated በማድረግ፣ ህዝቡ ቅሬታ በሚያነሳቸው ጉዳዮች ላይ በጋራ በመቅረብ ወደ ታች ወርደን ከህዝቡ ጋር መስራት ይጠበቅብኛል ብዬ አስባለሁ።
ከፓርቲው ምስረታ በኋላ በጤናው ዘርፍ በርካታ ስራዎች እንደተከናወኑ የጌዲዮ ዞን ጤና መምሪያ ኃላፊ አቶ አዲሱ ኩኡ ይናገራሉ።
ሶስት ሆስፒታሎች አሉን። አሁን የመጀመሪያ ደረጃ ቀደም ብሎ የዚህ የዲላ ሪፈራል ሆስፒታል የነበረበት ሁኔታ ነው። ግን እነዚህ ከኋላ የመጡ ናቸውና ይሄ የዚህ የፓርቲው በ3 ዓመት ያመጣናቸው ለውጦች ናቸው ብለን እንወስዳለን። ከዛ ውጭ ጤና አጠባበቅ ጣቢያዎችም ተጨምሯል። አሁን እዚሁ አካባቢ ዲላ ዙሪያም ወደ ገደብም ስንሄድ እንደዚሁ አዳዲስ ጤና አጠባበቅ ጣቢያዎች የተጨመሩበት ሁኔታ ነው።
አቶ አዲሱ አያይዘውም ከጉባኤው በተለይ በጤናና በትምህርት ዘርፍ በርካታ ነገሮች እንደሚጠበቁ ጨምረው ገልጸዋል።
ከጉባኤ በኋላ ብዙ ነገሮችን እንጠብቃለን ብለን ነው ተስፋ የምናደርገው። በተለይ ከጤናውም አንጻር፣ ከትምህርትም አንጻር፣ በተለይ ከትምህርት አንጻር ጥራቱን የጠበቀውን ትምህርት በዓለም አቀፍም ይሁን በሀገር ተወዳዳሪ የሆነ ዜጋ ከመፍጠርም አንጻር በተለይ ትምህርት ጥራት ላይ ከፍተኛ ስራ የሚሰራበትን አቅጣጫ ይቀመጣል ብለን ነው expect የምናደርገው።
የኮሮና ቫይረስ ወደ ዞኑ ከገባ በኋላ በማህበራዊ ዘርፍ ላይ አመርቂ ስራ እንደተሰራ ደግሞ የተናገሩት የጌዲዮ ዞን የብልጽግና ፓርቲ የማህበራዊ ዘርፍ ሰብሳቢ አቶ ያዕቆብ በደቻ ናቸው።
በማህበራዊ ዘርፍ የተጠቁትን የህብረተሰብ ክፍሎችን ተደራሽ በማድረግ በተለይ በዚህ በአካል ጉዳተኞች ዙሪያ ላይ ድጋፍና ክትትል በስፋት እየተሰራ ነው። በተለይ ኮቪድ በሀገራችን ከተከሰተ በኋላ የበለጠ የማህበራዊ ዘርፉ ተሰሚነትና ታዋቂ እንዲሆን አድርጎታል። ምክንያቱ ምንድን ነው? በዚህ ማህበራዊ ስር የተከተቱት የድሃ ድሃ ህብረተሰብ ክፍሎች አሉ። ለችግር የተጋለጡ፣ በጎዳና ህይወት ላይ ያሉት አካል ጉዳተኞች፣ ተረጂና ድጋፍ የሌላቸው የሚታዩበትን ስራ በስፋት ተሰርቷል።
ከዚህ ጉባኤ በኋላ የአመራርና የአባላትን ቁመና ጥራት በማምጣት ህዝባችንን ተጠቃሚ እናደርጋለን ሲሉ የዲላ ዙሪያ ወረዳ አስተዳዳሪ አቶ ተገኝ ታደሰ ተናግረዋል።
አሁን ላይ በተለይም በዚህ ጉባኤ በምናደርጋቸው ውይይቶች የጋራ መግባባት ላይ ደርሰን ከአባላትና ከአመራር ቁመና ጋር ጥራት ጋር ያሉ ጉዳዮችን ባጠረ ጊዜ አጥርተን ለህዝብ መደረግ ያለበትን ነገር መከወን ከቻልን ትላንትና ላይ በጥሩ ባጠረ ጊዜ የከወናቸው ጉዳዮች አቅም ሆኖልን ወረዳችንን ለመቀየር ትልቅ ግብዓት ሆኖ ህዝባችንን እንቀይራለን የሚል እምነት አለኝ።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረው ዘገባ ሀብታሙ እንግደው ነኝ ከጌዲዮ ዞን ዲላ።